እንግዲህ ቅድስና ወይም ሀጊያስሞስ ማለት ይቻላል። ግሪኩ ሀጊያስሞስ ይለዋል። ከዚህ የተነሳ በክርስቶስ የተሰጠን አንዱ ቅድስና ሶስት ገጽታ አለው ብለናል። አንዱ ቅድስና በሶስት አቅጣጫ ነው የሚገለጠው። በሶስት አቅጣጫ ነው የሚገለጠው። አንደኛው የስፍራ ወይም የቦታ ቅድስና positional sanctification የሚባለው ነው። የስፍራ ወይም የቦታ ቅድስና ባመንበት ቅጽበት የተቆጠረልን ከኔና ከናንተ ምልልስ ጋር የማይገናኘው ማለት ነው። ሲቀጥል ሁለተኛ የምንለማመደው ቅድስና ወይም experiential sanctification የሚባለው ማለት ነው። ይሄ የምንለማመደው ቅድስና ቅዱስ ለመሆን ሳይሆን ምን ስለሆንን ነው? ቅዱሳን ስለሆንን። ቅዱሳን ስለሆንን የቅድስና ሕይወት ሊገለጥብን ይገባል። በጽድቅ አቅጣጫ ከዚህ በፊት እንደተማማርነው። አሁን የጽድቅ ሕይወት የሚገለጥብን ስለ ጸደቅን እንጂ ለመጽደቅ አይደለም። ለዚያ ነው የጽድቅ ስራ ነው ያለው ብለናል አይደል? የጽድቅ ስራ እንጂ የሚያጸድቅ ስራ የለም። የሚያጸድቀውን ስራ እራሱ እኛ ሳንሆን ማን ነው የሰራው? ጌታችን ኢየሱስ ነው። አንድ የሚያጸድቅ ስራ አለ፣ ኢየሱስ የሰራው ነው። በእርሱ ስራ ስናምን የእርሱ ጽድቅ ለማን ተቆጠረ? ለኛ ተቆጠረ። አሁን የሚያጸድቀውን ስራ እሱ ሰራው። የጽድቅ ስራ በማን ይገለጣል? በእኛ ይገለጣል። እንደዚሁ ሁሉ positionally በክርስቶስ ኢየሱስ ስናምን ቅዱሳን ሆነናል፣ ተደርገናል። ከዚህ በኋላ በምልልሳችን የሚገለጠው የምንለማመደው ቅድስና ቅዱስ ለመሆን ሳይሆን ምን ስለሆንን ነው? ቅዱሳን ስለሆን። ሶስተኛና የመጨረሻው ፍጹማዊ ቅድስና ወይም ultimate sanctification ይባላል። ይሄ ፍጹማዊ ቅድስና በዚህ ምድር ላይ እያለን ፈጽሞ ምን አይልም? አይፈጸምም። በዚህ ምድር ላይ እያለን ወደ ፍጽምና እንሄዳለን እንጂ ፍጹም ሆነን ልንጨርስ አንችልም። የግድ ይህ የሚሞተው ስጋችን የማይሞተውን፣ ይህ የሚበሰብሰው የማይበሰብሰውን የትንሣኤ አካል ሲለብስ ያን ጊዜ በመንፈሳችን፣ በነፍሳችን፣ በስጋችን ultimate glorification ውስጥ እንገባለን። ከዚያ የክርስቶስን ዓለም ስለምንቀላቀል በሙላት የእግዚአብሔርን ዓለም ተቀላቅለን የሆነ የምንለማመደው የሆነ ባለባበስ በንግግር የሚገለጥ ቅድስና ሰማይ ቤት የለም። Already በክርስቶስ ኢየሱስ ultimate glorification ውስጥ ገብተናል። ጌታ ይመስገን። ጌታ ይምጣ። አለበዚያ በዚህ ምድር ላይ እስካለን ድረስ በጎዶሎ ምድር በደካማ ስጋ ውስጥ ተወስነን ስላለን ብዙ ስህተቶች ይፈጠራሉ። ብዙ ግራ መጋባት፣ የምድረ በዳው ጉዞ ማለት ነው። የዚህ ዓለም ኑሮ የምድረ በዳው ጉዞ፣ የምድረ በዳው ከፊት ከነአን አለ፣ ከኋላ ግብጽ አለች። ከነአንን ሲሰብክልን ቀን ቀን በደመና አምድ፣ ማታ ማታ በእሳት አምድ ሆኖ ይመራቸው ነበር። ያ መሪያቸው መንፈስ ቅዱስ አሁን በማን ውስጥ ገብቷል? በእኛ ውስጥ ገብቷል። ስለ ኢየሱስ ስለ አማናዊው ከነአናችን ይነግረናል። ደስ ትሰኛለች ነፍሳችን። ከዛ ሁለት እንራመድና የዚህ ዓለም ነገር ደግሞ ይስበናል። ግብጽ ደግሞ ስትስበን እንደገና አንድ ወደ ኋላ ደግሞ እንመለሳለን። ሁለት ወደፊት፣ አንድ ወደ ኋላ፣ ሁለት ወደፊት፣ አንድ ወደ ኋላ። በመካከላችን ደግሞ ድብልቅ ህዝብ አለ። ድብልቅ ህዝብ አለ። ምናልባት ዳግም ልደት ያላገኘም ሊሆን ይችላል። በበጎች መካከል ያሉ ምኖች አሉ? አቤት ተኩላዎች፣ የበግ ለምድ የለበሱ በጣም ዝማሬ ይችላሉ፣ የመድረክ ትወና ይችላሉ። Mic አያያዛቸው ከኛ ሁሉ ይበልጣል። በጣም artistic ናቸው። ትወና ላይ አንደኛ ናቸው። በቃ ህዝቡን አፍዝዘው ነው የሚያስቀሩት እዚች አካባቢ ሲቆሙ ማለት ነው። ግን ዳግም ልደትን አላገኙም። ዳግም ልደትን የበግ ለምድ የለበሱ ናቸው። በስንዴ መካከል የሚገኙ ምኖች አሉ፣ እንክርዳዶች አሉ። በቃ ይሄ ዓለም አቀፋዊቷ ቤተክርስቲያን ውስጥ ነው ድብልቅ ህዝብ የሌለው። ምክንያቱም መንሹ በእጁ ነው ተብሏል። መንሽ እናውቃለን አይደል እንዴ? ገጠር ልጆች ነን አብዛኞች እኮ። መንሽ እቺ ሶስት ጣት ያለ እንደዚህ አራት ጣት ገበሬውን አይተኸዋል? እህሉን ከገለባው የሚለይበት ማለት ነው። አደራህን መንሽ ይዞ ይዞራል ማለት ያችን ብረት ይዞ ይዞራል ማለት አይደለም። ኢየሱስ okay ምን ማለት ነው ትርጉሙ ሲባል ስንዴ መሳይ እንክርዳድ ኢየሱስን አጭበርብሮ ሰማይ ሊቀላቀል አይችልም። በሚየቀሚስ ምናምን ብሎ ነገር የለም። ጎትቶ ነው የሚያወጣ።
ሲጀመርም አትገባም፣ አትገባም። አይኖቹ እንደ እሳት ነበልባል ናቸው። ኦ ኢየሱስዬ፣ አይኖቹ እንደ እሳት ነበልባል ናቸው። Scan ትደረጋለህ። ኢየሱስን ካልለበስክ ምንድን ነው እዚህ ምን ትሰራለህ ትባላል። ግን አሁን አጥቢያ ቤተ ክርስቲያን ላይ በመካከላችን አለ አይደል? አዎ፣ በመካከላችን አለ። ነገር ግን በአጥቢያ ቤተ ክርስቲያን ብዙ ድብልቅ ህዝብ አለ። አሁን እኮ እየበጠበጠ ያለው እሱ። ስለዚህ የስፍራ ቅድስናን በባለፈው አንደኛው የስፍራ ቅድስና ተመልክተናል። ያ የስፍራ ቅድስና ስፍራዊ ቅድስና ልደትን እንጂ እድገትን አያሳይም ተባብለናል። ተመልከቱ፣ ስፍራዊ ቅድስና ባመንበት ቅጽበት የተፈጸመ ስለሆነ ልደትን እንጂ እድገትን አያሳይም። ስለዚህ ጌታን በማመን 30 ዓመት የሆነውም 30 ሰከንድም የሆነውም ሰው በዚህኛው ስፍራዊ ቅድስና እኩል ናቸው፣ ልዩነት የለም። ቀጥሎ ስፍራዊ ቅድስና በክርስቶስ ለእግዚአብሔር የተለየ ልጆች መሆናችንን የሚያበስር እንጂ አሁን በምድር ላይ ስላለ መልካም ባህሪያችን የሚያወራ አይደለም፣ አይደለም። ቀጥሎ ስፍራዊ ቅድስና ጉዳዩ ስለ ቦታችን እንጂ ስለ ባህሪያችን አይደለም። ስለ ባህሪያችን የሚያወራው የምንለማመደው ዛሬ የምንመለከተው ነው። ግን ስፍራዊ የተባለው ባመንበት ቅጽበት የሚፈጸመው ቅድስና ስለ ቦታችን እንጂ ስለ ባህሪያችን አያወራም። ቀጥሎ ስፍራዊ ቅድስና የሚያወራው እኛን አስመልክቶ በክርስቶስ የቤዛነት ስራ በሰማይ ስለተከናወነ ለውጥ እንጂ በምድር ስላለ ስነ ምግባራዊ ለውጥ አይደለም። ስለዚህ positionally በክርስቶስ ኢየሱስ ባመንበት ቅጽበት ተቀድሰናል፣ ቅዱሳን ተደርገናል። ያንን ደግሞ ጥቅስ እያወጣን በባለፈው ተመልክተናል። አሁን ዛሬ የምንመለከተው የምንለማመደው ቅድስና፣ ቅዱሳን ከሆንን ሁላችን በክርስቶስ ኢየሱስ ቅዱሳን ተደርገናል። የቅድስናውን ባህሪ ተካፍለናል። እኔ ቅዱስ ነኝ፣ ቅዱስ ነኝ፣ ቅዱስ ነኝ የምንል ከሆነ ጥሩ፣ position ኣችንን ማወቃችን በጣም ትልቅ እውቀት ነው። ነገር ግን አሁን ደግሞ ያንን ቅድስናችንን በየሰፈሩ በመውጣት በመግባታችን፣ በስራ ቦታ፣ በእንቅስቃሴያችን፣ በንግግራችን፣ ባለባበሳችን፣ በእያንዳንዱ መውጣት መግባታችን ያ ቅድስና ሊገለጥ ያስፈልጋል። ቅዱሳን ያደረገን የቅድስና ሕይወት ምን እንዲልብን ነው? እንዲገለጥብን። ከዚህ የተነሳ የምንለማመደው ቅድስና ወይም experiential የሚባለው sanctification ከእድገት ጋር፣ ከኑሮ ጋር፣ ከምልልስ ጋር የሚገናኝ ነው። መጀመሪያ positional ኡን አሳየን። በክርስቶስ ኢየሱስ ሰማይ ቤት ስለተፈጸመው ነገር፣ ስለተለዋወጥነው ልውውጥ ባመንበት ቅጽበት positionally ቅዱሳን ሆናችኋል። በቃ የማይጨመርባችሁ የማይቀነስባችሁ ልካችሁ ክርስቶስ የሆነ በክርስቶስ ኢየሱስ ሙሉ ምን ሆናችኋል? ቅዱሳን። ያውም ደግሞ በሰው ፊት ሳይሆን positional የሆነው sanctification በማን ፊት ነው? በእግዚአብሔር ፊት። ኤፌሶን ምዕራፍ 1 ቁጥር 4 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ በፊቱ አይደለ? በሰዎች ፊት ነው፣ በራሱ ፊት፣ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ፣ holy and blameless። በማን ፊት? በእግዚአብሔር ፊት። አይ positional የሚባለው sanctification በእግዚአብሔር ፊት ስለተፈጸመች ነገር በክርስቶስ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ ከዘላለም ዘመናት በፊት ምን አለን? መረጠን። ስለዚህ በአባባ ፊት you are holy and blameless። በማን ልክ? በክርስቶስ ልክ። ለምን? ቅድስናችን ራሱ ማን ስለሆነ? ክርስቶስ ስለሆነ። አሁን እንደዚያ positionally በሰማይ ቤት ሁሉ ካለቀ በኋላ አሁን ያንን የሆናችሁትን ነገር ምን በሉት ነው? ግለጡት። የምንመላለሰው ምልልስ በሰዎች በመውጣት በመግባታችን የሚገለጠው ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል 5 ላይ እንደተናገረው መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ምን ይበል? ይብራ። በእግዚአብሔር ፊት ቅድስናችን ክርስቶስ ነው። በሰው ሁሉ ፊት ደግሞ በእኛ ምልልስ የሚገለጥ ቅድስና አለ። የኛን ሕይወት የኛን ምልልስ በማየት ማንን ያከብራሉ?
እግዚአብሔርን ያከብራሉ። ብርሃናችሁ በሰው ሁሉ ፊት ይብራ። የቅድስና ሕይወት፣ የጽድቅ ሕይወት፣ የንጽህና ሕይወት በምልልሳችን የሚገለጠው because እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንም። እንመጣበታለን። ስለዚህ የምልልስ የሚባለው ከእድገት ጋራ የሚገናኝ ነው። የምንለማመደው ቅድስና አማኞች ቅዱስ ለመሆን ሳይሆን በክርስቶስ ቅዱሳን ስለሆንን ማንነታችንን የምንለማመድበትና ሰማይን ምድር ላይ በኑሯችን፣ በሰፈር፣ በስራ ቦታ የምንተርክበት የቅድስና አይነት ነው። አያችሁ፣ የሆነውን ማንነታችንን በምድር ላይ ምን የምንልበት ነው? የምንገልጥበት፣ የምንለማመድበት። ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 3 እና ምዕራፍ 4 ላይ አንድ ቃል ይናገራል። እናንተ በሰው ጣት ሳይሆን በሕያው እግዚአብሔር ጣት የተጻፋችሁ የክርስቶስ ኢየሱስ ግልጥ ደብዳቤዎቻችን ናችሁ፣ ሰው ሁሉ የሚያነባችሁና የሚያውቃችሁ። ቅዱሳን፣ ሰው ሁሉ ዝም ስላለ አያቀንም ማለት አይደለም። በጣም ምልልሳችንን ይከታተላሉ። በተለይ በዚህ ዘመን ጠቅሰ ማለፍ አትችልም። ጥቅስ ጠቅሰ ማለፍ አትችልም። ከጥቅሱ ጀርባ ያለውን ሕይወት ለማየት ዝግጁ ናቸው። በጥቅስ ማጭበርበር አይቻልም። ክርስትና ከጥቅስ ያልፋል። ብዙ ሰው አሁን ጠቃሽ ሆኗል። ጥቅስ ጠቃሽ ሆኗል። ተናጋሪ ሆኗል። ነዋሪ የለም። ያንን የተናገረውን ነገር የሚገልጥ ሰው የለም። ሁሉም ሰው በየ social media ው ብቅ እያለ ካላወራው እያለ ነው። ጥሩ ያውራ፣ ወሬያችን፣ ትምህርታችን፣ መጽሐፍ ቅዱሳዊ ጥቅሳችን ግን ከህይወት ጋር ሲሆን፣ ወንጌል እንሰብካለን እያልን ወደ አደባባይ እየወጣን ነው። በጣም ጥሩ። ወንጌላችን ግን በንግግር ብቻ ሳይሆን በምንም የሚገለጥ ነው፣ በህይወትም የሚገለጥ ነው፣ በምልልስ የሚገለጥ ነው። እዚህ ቤተ ክርስቲያን ላይ ስንገናኝ ብቻ ቅዱስ ነኝ፣ በክርስቶስ ቅዱስ ነኝ፣ አሜን ነው ወይ ቅዱስ ነኝ ተባብለን የምንለያየው ሳይሆን በሰፈር ቦታ በመውጣትና በመግባታችን የተገለጥን ግልጥ ደብዳቤዎች የምንታወቅ የምንነበብ ከመሆናችን የተነሳ ያ ቅድስናችን እየተለማመድ ነው በሰፈር በስራ ቦታ ልንገልጠው ይገባል። አቅም እያንዳንዳችን ውስጥ አለ። ሁኑ ግለጡት ሲለን በውስጣችን ምኑን አስቀምጦ ነው? ቅድስናውን አቅሙን አስቀምጦ ነው። ያንን የህይወት ስርዓት experience ማድረግ የምንችልበት ጸጋ ደግሞ ተሰጥቶናል። ጸጋው ካዳነን በኋላ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና እግዚአብሔርን በመምሰል እንድንኖር ጸጋው ምን ይለናል? ያስተምረናል፣ ያሰለጥነናል። ጸጋውን ታምኖ እንጂ እኛን ታምኖ አይደለም። በውስጣችን ያለው ጸጋ የእግዚአብሔርን ሕይወት የተካፈልነውን ቅድስናና ጽድቅ መለማመድና መግለጥ የምንችልበትን አቅም ይሰጠናል። የምንለማመደው ቅድስና በክርስትና የሕይወት ዘመናችን ሁሉ የሚቀጥል ሂደት እንደሆነ ልብ ልንል ይገባል። የአንድ ሰሞን ግርግር አይደለም። የአንድ ሰሞን መኮሳተር አይደለም። የአንድ ሰሞን ሞቅታ አይደለም። የምንለማመደው ቅድስና፣ ቅዱሳን፣ የምንለማመደው ቅድስና የሆነ ሰሞነኛ መሆን የለበትም። የሆነ ሰሞነኛ መሆን የለ የሆነ ኮንፍራንስ ተዘጋጅቶ በቃ በኮንፍራንሷ በምናገኛት ሞቅታ ለአንድ ሳምንት የሆነች መሆን የለበትም። አስታውሳለሁ፣ ወደ ደቡብ አካባቢ ወደ ሆሳና አካባቢ ለማገልገል ለማስተማር እንሄድ ነበር። ያን ጊዜ በምሄድበት ጊዜ በቃ ወጣቶችን በሙሉ አያቸዋለሁ፣ ቅናት አላቸው። ነገር ግን ክርስትና እዛ አካባቢ ሃይማኖት ሆኗል፣ ሃይማኖት ሆኗል። እዚህ በቃ መጽሐፍ ቅዱስ ይዛሉ። በቃ እሁድ እሁድ ነው የሚይዙት። በጣም አዲስ ነው፣ ተገልጦ ሁሉ አያውቅም። በቃ ይዙ እሁድ እሁድ ነው የሚይዙት። ከዛ በኋላስ ብዙ ወጣቶችን ስመለከት ቅድስና ለእግዚአብሔር የሚል ቲሸርት። ስለዚህ በቃ ቅድስና ለእግዚአብሔር ብለው በቃ እሁድ ቀን ብቻ ነው የሚኮሳተሩት። እሁድ መሳቅ የተከለከለ ነው። እሁድ Bible ህን አንቀ ይዘህ ነው እዚህ ወደ ከፍ አድርገው ነው የሚይዙት። Okay፣ ከፍ አድርገው ነው እያሳየ ነው ችኝቱን መጽሐፍ ቅዱስ የምትለዋን እያሳየ ነው ወደ ውጭ መሄድ ያለብህ። በቃ።
የሆነ ሃይማኖታዊ መልክ ነው የምታየው። ሃይማኖት ከመልክ በዘለለ life ኡን ሊያካፍልህ አይችልም። በቃ ደቡብ ላይ እንደዛ ነው የሚመላለሱት ምናምን ነገር፣ የሆነ ነገር ተፈጠረ ደቡብ ላይ። ያን ጊዜ አላየንም እንዴ? አላየንም? ሐዋሳ ላይ መልካም ወጣት ተብሎ ቅድስና ለእግዚአብሔር ብሎ በቃ ግርግር ተፈጠረ። ኧረ እግዚአብሔር ይመስገን ወጣቶቻችንን እግዚአብሔር ጎበኘልን ብለን አሜን ሳንል ችግር ተፈጠረ። ችግር ሲፈጠር ከዚህ በፊት አላልንም? ጴንጤዎቹ በየሰው ቤት በየሆቴሉ እየገቡ ጥፋት ማድረስ ነው። ከዛ ፍሪጁን ተሸክመው ሲወጡ ፍሪጁ ውስጥ ያለ ቢራ ተንከባሎ ወደቀ። ፍሪጁ ተከፍቶ አንደኛው ምንም ጣጣ የለበትም፣ ኧረ እንዲሁም ተሸክመን ደክሞናል ብሎ እየከፈተ ለልጆቹ ሲሰጥ ለአንደኛው እንካ ሲል እኔ ክርስቲያን ነኝ አለ። ፍሪጁን ግን አብሮ ከተሸከሙት መካከል okay፣ ሰሞነኛ ቀጣይነት የሌለው መልክ ብቻ ያለው በጣም በሚያሳዝን ሁኔታ ለዚያ ነው ቅድስና የሚለው አስተምህሮ ላይ ጥቃት ተፈጽሟል። ለዚያ ነው ቅድስና የሚለው አስተምህሮ ላይ ሃይማኖተኛው ዓለም ምን ፈጽሟል? ጥቃት ፈጽሟል። በቃ ቅድስና የአንድ ሰሞን ግርግር ነው የሚመስለን። አሁን አለባበሳችን ምናችን የሆነ ነገር ኮስተር ማለት ምናምን ነገር፣ ቅድስና እሱ አይደለም። በህይወት ዘመናችን ሁሉ የሚቀጥል ከእድገት ጋር የሚገናኝ በምልልሳችን የሚገለጥ ቅድስና የትኛው ነው? የምንለማመደው ቅድስና። እነዚህ ሰዎች ለምንድን ነው ግራ የተጋቡት? እነዚህ ወጣቶች ለምንድን ነው የቅድስናን የህይወት ስርዓት እንደሚገባ ተረድተው ከአንድ ሰሞን ሞቅታ በዘለለ የህይወት ስርዓታቸው አድርገውት ያልኖሩት ለምንድን ነው ሲባል የጀመሩት ከስፍራዊ ቅድስና ሳይሆን ከምንለማመደው ቅድስና ነው። ስለዚህ ገና ምን ለመሆን ነው እነሱ ቅዱስ መሆናቸውን አላወቁ። ቅዱስ መሆንን ስታውቅ ቅድስና ለእግዚአብሔር ብለህ አትጽፍም። ቅድስና ለእግዚአብሔር የሚለው የህይወት ስርዓት ይሆናል። አያችሁ፣ ቅዱስ ነኝና ቅዱሳን ሁኑ አለ እንጂ ቲሸርት ላይ ቅድስና ለእግዚአብሔር ነው ብላችሁ ጻፉ አላለም። ውስጥ ካልተለወጠ ውጭ ላይ ነው focus የምታደርገው፣ ውጭ ላይ ነው። የተካፈልነውን ቅድስና መግለጥ የምንችለው በምንለማመደው ቅድስና፣ ሲቀጥል መጀመሪያ ቅዱስ መሆናችንን ከተረዳን ነው ማለት ነው። ቀጥሎ የምንለማመደው ቅድስና በክርስቶስ የቤዛነት ሥራ አዲስ ፍጥረት ሆነናልና የአሮጌውን ሰው የህይወት ስርዓት ዕለት ዕለት እያስወገድን የአዲሱን ሰው የህይወት ስርዓት መለማመድና መግለጥ የምንችልበት ነው። የአሮጌውን ሰው የህይወት ስርዓት ዕለት ዕለት ምን እያልን እየገፈፍን የአዲሱን ሰው የህይወት ስርዓት አዲስ ፍጥረት ሆነናልና የአዲስ ፍጥረት ደግሞ የራሱ የሆነ የኑሮ ዘይቤ ስላለው ያንን የህይወት ስርዓት የምንለማመድበት ነው። ቀጥሎ የምንለማመደው ቅድስና እግዚአብሔር በአማኞችን በብሉይ ኪዳን የእምነት አባቶችና በሰማይ መላእክቶች ልክ ቅዱሳን ሁኑ አላለም። ይልቅስ በሚገርምና በሚያስደንቅ ሁኔታ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ በማለት አማኞች ውስጥ ያለው ቅድስና የራሱ ቅድስና እንደሆነ የሚገልጽ። ስለዚህ የምንለማመደው ቅድስና የተካፈልነውን የሆነውን የህይወት ስርዓት ነው የምንገልጠው። እንግዲህ ጥቅስ ያስፈልገናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 እስከ 16 የምንለማመደው ቅድስናን በሚመለከት አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ጀምሮ ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። በክርስቶስ ኢየሱስ ከማመናችን በፊት እንመላለስ የነበርንበት የቀድሞ የህይወት ስርዓት አለ። እግዚአብሔራዊ ያልሆነ በጨለማ የህይወት ስርዓት የተሞላ በኃጢአትና በአመጽ የህይወት ስርዓት የተሞላ በክርስቶስ ኢየሱስ ከማመናችን በፊት እንመላለስበት የነበረው የህይወት ስርዓት ነበረ።
በክርስቶስ ኢየሱስ አምነን ከጨለማ ዓለም ወደ ብርሃን ዓለም ከተሻገርን በኋላ፣ ከጨለማ ዓለም ወደ ፍቅሩ ልጅ መንግስት ካፈለሰን በኋላ፣ በዚያ kingdom ውስጥ የራሱ የሆነ ምልልስና የህይወት ስርዓት ስላለ፣ ወደ ብርሃን ዓለምና ወደ ፍቅሩ ልጅ መንግስት ከፈለስን በኋላ፣ በክርስቶስ ኢየሱስ አዲስ ፍጥረት ከሆንን በኋላ የቀድሞውን የህይወት ስርዓት እንደገና ልንደግመው አይገባም። ስለዚህ ምን አለን ሐዋርያው ጴጥሮስ? እንደሚታዘዙ ልጆች። ምክንያቱም ምን የማይሉ ልጆች አሉ? የማይታዘዙ። የማይታዘዙ ልጆች የተባሉት እነማን ናቸው? በክርስቶስ ኢየሱስ የቤዛነት ሥራ የማያምኑ፣ ለወንጌል የማይታዘዙ፣ አዲስ ፍጥረትነትንና ዳግም ልደትን ያላገኙ የማያምኑ ሰዎች የማይታዘዙ ልጆች ተብለዋል። ኤፌሶንም ቆላሲስም የማይታዘዙ። እኛ ግን የምንታዘዝ ልጆች ተብለናል። ታዛዥ ልጆች ነን። ለወንጌል ታዘናል። በክርስቶስ ኢየሱስ አምነናል። ስሙ የተባረከ ይሁን። ከዚያ የተነሳ ከጨለማ አገዛዝ ነፃ አውጥቶ የኃጢአት ስርየታችንንና ቤዛነታችንን ሰጥቶ ወደ ፍቅሩ ልጅ መንግስት ምን ብሎናል? አፍልሶናል። King ም kingdom ም ቀይረናል። አሁን ንጉሳችን፣ አሁን ጌታችን የናዝሬቱ ኢየሱስ ነው። የጨለማው አለቃ በእኛ ላይ ስልጣን የለውም። ወደ ፍቅሩ ልጅ መንግስት አፍልሶናል ማለት እኮ የድሮ ቦታችን ላይ አይደለንም፣ ፈልሰናል። የፈለሰ ሰው ታውቃላችሁ? ከድሮ ቦታ አፍልሶ ሌላ ቦታ ሲያስገባ ማለት ነው። እኛም በክርስቶስ ኢየሱስ የቤዛነት ሥራ ያመንን ከድሮ የህይወት ስርዓት፣ ከጨለማ አገዛዝ፣ ከዚያ የባርነት ቀንበር ነፃ አውጥቶን በልጁ በኢየሱስ ክርስቶስ የቤዛነት ሥራ አማካኝነት ወደ ፍቅሩ ልጅ መንግስት ምን ብሎናል? አፍልሶናል። ከጨለማ ወደሚደነቅ ብርሃን ተጠርተናል። አሁን በብርሃን ዓለም ውስጥ ነው ያለነው። በፍቅሩ ልጅ መንግስት kingdom ውስጥ ነው ያለነው። በዚህ በፍቅሩ ልጅ መንግስት kingdom ውስጥ ደግሞ የራሱ የሆነ የ kingdom ኡ የኑሮ ዘይቤ አለ። ስለዚህ እንደሚታዘዙ ልጆች ታዘን ወጥተናል። አሁን ታዛችሁ ከወጣችሁ፣ አለመታዘዝን እግዚአብሔር ካስወገደላችሁና በክርስቶስ ኢየሱስ የቤዛነት ሥራ ታዛችሁ የታዘዙ ልጆች፣ የተወደዱ የእግዚአብሔር ልጆች ከሆንን፣ እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። አሮጌውን የሕይወት ስርዓት አስወግዱት። አዳማዊ የሆነውን፣ ከብርሃን ዓለም ጋር የማይስማማውን፣ አመፅና ኃጢአት የሞላበትን የድሮውን የሕይወት ስርዓት አስወግዱ፣ አትከተሉ። ዳሩ ግን ወይም ነገር ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ምን ሁኑ? ኦ አባባ፣ በኢየሱስ ክርስቶስ ስም እናመሰግንሃለን። የጠራችሁ ምን እንደሆነ እዚህ ጋር በጣም ድንቅ ነገር ነው። የጠራን እርሱ ቅዱስ፣ የጠራን እግዚአብሔር። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 ጀምሮ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና፣ ቅዱሱ በቅዱስ አጠራር ጠርቶናል፣ ደግሞም በዚያ አጠራር ደግሞ ቀድሶናል። ስለዚህ ቅዱሳን አድርጎናል። እኛ ጋር ያለው ቅድስና የሙሴ ቅድስና፣ የገብርኤል ቅድስና አይደለም። የራሱ የአምላካችን ቅድስና በዳግም ልደት አማካኝነት ተካፍለናል። ዘሩ በውስጣችን አለ። ስለዚህ የጠራን ለምንድን ነው? ለቅድስና ነው። ቅዱሳን አደረገንና በልጁ ቀጥሎስ ምን ይላል? የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ፣ ይሄ የምንለማመደው ቅድስና፣ በኑሯችሁ ሁሉ ምን ሁኑ? ቅዱሳን። ቅዱሳን። Church ስትመጡ፣ አገልጋዮችን ስታዩ፣ የቤተ ክርስቲያን ሽማግሌዎችን ስታዩ ቅዱሳን ለመሆን አትሞክሩ። ቅድስናችን የትም ቦታ ላይ የሚሰራ ነው። በሳምንት አንድ ጊዜ እሁድ ቀን church ስትሄድ ቅድስና ትዝ ሊልህ አይገባም። በሰፈር በመውጣት በመግባታችን በኑሯችሁ ሁሉ። ኑሯችን የት ነው የሚገለጠው? Everywhere። እንደዛ ከሆነ የትም ቦታ ላይ በኑሯችን፣ በምልልሳችን፣ በመውጣትና በመግባታችን የተካፈልነውን ቅድስና እየገለጥን በኑሯችን ሁሉ ቅዱሳን ልንሆን ይገባናል። ቅድም ብያችኋለሁ። ክርስትና ከጥቅስ ያልፋል። ክርስትና ከግርግር ያልፋል። ክርስትና hallucination አይደለም። ክርስትና ዓይንህን ጨፍነህ ምትሃታዊ በሆነ አቅጣጫ ክንፍ አብቅለህ የምትበርበት አይደለም። ክርስትና መልኩ ክርስቶስ ነው። ክርስትና ክርስቶስን መምሰል ነው። የክርስቶስ ቅድስና፣ የክርስቶስ ንጽህና፣ የክርስቶስ የዋህነት፣ የክርስቶስ ታዛዥነት በእያንዳንዳችን ሊገለጥ ያስፈልጋል። አባባ እባክህ አቅም ጨምርልን። እኔ ቅዱስ ነኝ፣ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ምን ሁኑ? እንዴት ደስ ይላል! ሁኑ ሲል እኮ ግለጡት። የተካፈላችሁትን የሆናችሁትን ቅድስና experience አድርጉት። እናንተ ጋር ነው ያለው አቅሙ። ቅድስና እናንተ ጋር ነው። የጠራኋችሁ እኔ ቅዱስ ነኝ፣ እንደዚሁ እናንተም በኑሯችሁ ሁሉ የኔን ቅድስና ያካፈልኳችሁን ቅድስና ምን በሉት? ግለጡት። ነገር ግን በሌላ በተቃራኒው አቅጣጫ የጠራንን ቅዱሱን አምላካችንን እያሰደብን ነው ያለነው። እያሰደብን ነው ያለነው። የቅድስና ሕይወት እየተገለጠብን አይደለም። ከአመፀኞች ጋር ተባብረን በአመፅ ውስጥ ነው ያለነው። እርስ በርሳችን ስንሰዳደብ ነው የምንገናኘው። እርስ በርሳችን ስንጠላለፍ ነው። እርስ በርሳችን ቅድስና የሚባለው ጥቅስ ብቻ ሆኗል። ቅድስና የሚባለው ነገር መጽሐፍ ቅዱሱ ጋር ብቻ ነው አሁን ያለው። በምልልሳችን እየተገለጠ አይደለም። በንግግራችን ቅድስናው እየተገለጠ አይደለም። በአኗኗራችን፣ በመውጣት በመግባታችን፣ ባለባበሳችን፣ በንግግራችን፣ በምልልሳችን የእርሱ ቅድስና እየተገለጠ አይደለም። ዓለማውያንን መስለናል። ንግግራችን ዓለማውያንን መስሏል። አስተሳሰባችን እንደ ዓለማዊ ነው። ቤተ ክርስቲያን ብርሃን ሆና በጨለማ ላይ ማብራት ሲገባት የጨለማው ዓለም አስተሳሰብ ወደ ቤተ ክርስቲያን ገብቶ አካባቢውን ሁሉ ከተቆጣጠረው ሰንበትበት ብሏል። እርስ በርሳችን እግዚአብሔር እኛን በተቀበለበት በክርስቶስ ልንቀባበል ሲገባን ሰውን በራሱ አቋም እየመዘንን መቀበል ከጀመርን ሰንበትበት ብለናል። ሀብታም፣ ድሃ፣ የተማረ፣ ያልተማረ፣ በብሔር ተከፋፍለን በነገድ በቋንቋ ተባልተን የጨለማው ዓለም የማያምነው ዓለም የፖለቲካው ዓለም አስተሳሰብ ወደ ቤተ ክርስቲያን ገብቷል። ከወንድሞቻችን ጋር ያለው ህብረት ይናገራል። በቡድን እየተከፋፈልን ነው። በአመፅ እየተገለጥን ነው። የጠራችሁ ቅዱስ እንደሆነ እናንተም ቅዱሳን ሆኑ ተብሎ ሳለ፣ እንደዚህ አይነት ምክር አምላካችን መክሮን ሳለ፣ በተቃራኒው ግን እርስ በርሳችን እየተገለጥን ያለነው በጥላቻ ነው። አንቀባበልም። እየተጠላለፍን ያለነው። የወንድሞቻችንን ገመና social media ላይ ለማውጣት አንደኞች ነን። ለወንድሞቻችን ጸለይን አናቅም። ነገር ግን ሲሰነካከሉ በጣም ነው የምንደሰተው። ለእህቶቻችን ጸለይን አናቅም። ነገር ግን ተሰነካክላ ስትወድቅ ይበላት ለማለት አንደኞች ነን። ወንድሞቻችንና እህቶቻችን ሲቀናላቸው ደስ አንሰኝም። ለቤተ ክርስቲያን ሽማግሌዎች ለ order አንታዘዝም። በቤተ ክርስቲያን ሽማግሌዎችና በቤተ ክርስቲያን ላይ ወጣቶች እንዲያምፁ የምናደርግ አለን። ይሄ የኢየሱስ መልክ አይደለም። የኢየሱስ መልክ አይደለም። በመንፈስ ቅዱስ ስም ወንጀል ተፈጽሟል። በጌታ በኢየሱስ ክርስቶስ ስም ወንጀል ተፈጽሟል። ብዙ እህቶቻችን future ኣቸው ጨልመዋል። በየቤቱ የሚያለቅሱ አሉ። ወደ ቤተ ክርስቲያን እንሂድ ስትሏቸው እንደሚያስፈራ ቦታ ነው እያዩት ያሉት። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚለው ቋንቋ ተቀይሯል። ሄጄ ከምሰደብ፣ ሄጄ ከምሰበር እዚሁ ቤቴ ሆኜ ስሙን ብጠራ ይሻላል የሚሉ ብዙዎች ናቸው። ለምን ሲባል ምልልሳችን ተቃራኒ ስለሆነ፣ ምልልሳችን ተቃራኒ ሆኗል።
መውጣትና መግባታችን እርሱን እያሳየ አይደለም። በስራ ቦታ፣ በእንቅስቃሴ፣ በሰፈር፣ በየትኛውም አይነት መውጣትና መግባታችን የክርስቶስ መልክ እየታየ አይደለም። በስራ ቦታ በክርስቶስ አይደለም የምንታወቀው። በስራ ቦታ ምልልሳችን ኢየሱስን እየገለጠ የኢየሱስን ቅድስና የተካፈልነውን ቅድስና እያሳየ አይደለም። ስራ ቦታ ላይ ከሌቦች ጋር አብረን እየተካፈልን ነው። ወንጀል ከሚፈጽሙ ሰዎች ጋር ወንጀል እየሰራን ነው። ገንዘብ እስከተገኘበት ድረስ እኛ ዓለማውያን እንዲያስቡት እንደሚያስቡት እንደዚያው እያሰብን እየቀጠል ብቻ ገንዘብ ይገኝበት፣ ብቻ ትርፍ ይገኝበት። ስለዚህ መጽሐፍ ቅዱስ ወደ ትክክለኛው መስመር ተመልሰን በንግግራችን ብቻ ሳይሆን በኑሯችንና በምልልሳችን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ እንዳለ፣ የጠራችሁ ቅዱስ ነውና እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ብሎ መክሮናል። እንደዚያ ሲለን ወደዚህ አይነት የቅድስና የህይወት ስርዓት እንድንመጣለት ስለፈለገን እየተገሰጽንም ከሆነ ግሳጼው የሚጀምረው ከማን ነው? መድረክ ላይ ከቆምኩት ከኔ ጀምሮ ነው። አያችሁ ቅዱሳን፣ በተለይ እዚህ ቤት ብዙ እየተመገብን ስለሆነ ብዙ ከተመገበ ሰው ብዙ ይጠበቅበታል፣ ብዙ ይጠበቅብናል። ስለዚህ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ምን ሆኖ ቅዱሳን ሁኑ። ከጥቅስ ባለፈ ሰው የኛን ህይወት እንጂ የሰራነውን አዳራሽ አይቶ መምጣት የለበትም። ምክንያቱም ሌላ አዳራሽ ደግሞ ሊሰሩ ይችላሉ። ስለዚህ አዳራሽ አይቶ የመጣ አዳራሽ አይቶ ይሄዳል። በህይወታችን ኢየሱስን በትምህርታችን ኢየሱስን አይቶ የመጣ ግን ኢየሱስ ራሱ ሂድ ቢለው ጌታ ሆይ ካንተ ወደ ማን እንሄዳለን? አንተ እኮ የህይወት ቃል አለ። አባባ እባክህ ጸጋ ጨምርልን። ከኢየሱስ እጅ ይልቅ የኢየሱስን ፊት አይቶ የመጣ ወጣት ይብዛልን። በጣም ኢየሱስ ምን ይሰማው እላለሁ አንዳንድ ጊዜ። የምትወድህ ያቺ ጮኛ ወይም የምትወድህ ሚስትህ ወድሃለሁ ወድሃለሁ እያለች መጨረሻ ላይ እጅ ላይ ያለውን ነገር ወይም ሀብት ንብረትህን እንጂ አንተን እንደማትወድህ ቢገለጥልህ የሆነ ሰዓት ላይ it's painful። አብዛኞቻችን ኢየሱስን የምንፈልገው ለጥቅማ ጥቅም፣ ለምድራዊ ነገር፣ ለእንጀራ በወጥ ሆኗል። መጀመሪያ ከኢየሱስ ጋር በነበረን ግንኙነት ያ የሚቃጠለው ነገራችን ኢየሱስ ሲባል አያስችለንም። ኢየሱስ ሲባል እናለቅስ ነበረ። ከእርሱ ጋር በጸሎት ለማሳለፍ እንሯሯጥ ነበረ። ያ ትጋት፣ ያ መቃጠል የት ሄደ? ለመድነው ኢየሱስን በቃ አውቀነው ጨረስነው። ከዘፍጥረት እስከ ራእይ በቃ በልተን ጨረስን። የሰማያዊውን መገለጥ ሁሉ አወቅን። ቅዱሳን እንደዛች ሱናማዊት ሴት እንዳንሆን እኔ ተኝቻለሁ፣ እግሬንም ታጥቤያለሁ፣ ውዴ ግን መጥቶ ውዴ ክፈችልኝ፣ ብርዱ ደግሞም ዝናቡ በሙሉ በላዬ ላይ እየፈሰሰ ነው፣ ውዴ እባክሽ ክፈችልኝ። ያች ገና በመጀመሪያ ሰዓት ላይ ንጉሥ ሰለሞን ሲመጣ የምትደሰተው ውዴ ሆይ ድምጽ ከኮረብቶች ኮረብቶች እየዘለለ ሲመጣ ይሰማኛል። ድምጽ ከተራሮች ተራሮች እየዘለለ ሲመጣ ይሰማኛል። ከውዴ ጋር ደስ የሚል ጊዜ እናሳልፋለን። እባካችሁ የኢየሩሳሌም ቆነጃጅቶች ሆይ ውዴ ራሱ ወዶ እስኪነሳ ድረስ ውዴን እንዳትቀሰቅሱት በሜዳ ዋላ አምላችኋለሁ፣ በሚዳቋ አምላችኋለሁ ስትል ስትቃጠልለት የነበረችው ጎረመሰች መሰለኝ፣ አደገች መሰለኝ። ልቧ በብዙ social media በቲክቶኩም በምኑም በፖለቲካውም ተያያዘና ለኢየሱስ ያላት የፍቅር ልብ ቀነሰ። እሱ ግን አሁንም ይወዳታል። እሷ በብዙ ነገር ግራ የተጋባች ናት። አንዳንዴ ቸል ልትለውም ትችላለች። እሱ ግን እንደዛ አይደለም። ውዴ መጣ፣ እግሬን ታጥቤያለሁ፣ እጆቹን በቀዳዳው በኩል አስገባ። ውዴ እባክሽ ክፈችልኝ ይለኝ ነበረ። ስለ እርሱ ነፍሴ ታወከች፣ ግን እግሬን ታጥቤያለሁና እንዴት ላቆሽሸው? ቤተ ክርስቲያን ለጥ ብላ ተኝታለች በዚህ ዘመን። እግሬን ታጥቤያለሁና እንዴት አድርጌ ላቆሽሸው? ሰውነቴ ሁሉ ልብሴ ሁሉ ንጹህ ሆኗል። እንዴት ውዴን አየሁት፣ ውስጤ ተላወሰለት። በውጭ ሆኖ ባክሽ ክፈችኝ ይላል። ከዛ በኋላ እንደምንም ትንሽ ቆይቶ የውዴ ድምፅ ጸጥ አለ። ያን ጊዜ ደነገጥኩ አለች። ደግሞ አያስችላትም እኮ፣ ቲክቶክ ነው እንጂ የያዛት አያስችላትም፣ አያስችላትም። ልትንበረከክ ከእሱ ጋር ልታወራ ትልና ድንገት ቲክቶክ ስትከፍት እሱን ረስታ 2 ሰዓት ቲክቶክ ላይ። እንደዛ ነው አይደለም? እንደዛ ነው እየሆንን ያለ ነው። ከዛ ዝም ሲል ደነገጠች። ለውዴ ልከፍትለት ሄድኩኝ፣ መወርወሪያውን ከፈትኩት። ለውዴ ስከፍትለት ውዴ ግን የለም፣ ውዴ የለም። ደነገጥኩኝ፣ ደነገጥኩኝ። ልቤ ስለ እርሱ ተላወሰ። ከዚያ በኋላ ወጥቼ ውዴን ለመፈለግ ሄድኩኝ። ውዴን ለመፈለግ ስሄድ የቅጥሩ ጠባቂዎች፣ በሰፈር አካባቢ የሚመላለሱ ጠባቂዎች አገኙኝና ደበደቡኝ። በፖለቲካ በኩል፣ በፌስቡክ በኩል፣ በቲክቶክ በኩል አገኟትና ስብርብር አደረጓት። አሁን የታመመች መስላለች ቤተክርስቲያን፣ የታመመች መስል። ከዛ አትችልም። አሁንም አንቺ ቆይ እንደዚህ ውድሽን የምትፈልጊ ውድሽ ላንቺ ማን ቢሆን ነው ሲሏት፣ ውዴ ቀይና ነጭ ነው። እስኪ አሜን። ውዴ ምንድነው? ቀይና ነጭ ነው። ቀይ የቤዛነቱን ስራ፣ ነጭ ንጽህናውን የሚያሳይ ነው። እሱ ክፋት የለበትም። እኔን ከማፍቀርና ከመውደድ ውጭ ምንም ክፋት የለበትም። በቃ አንድ ነገር ነው የምለው፣ በፍቅሩ መታመሜን ንገሩት። ካገኛችሁት፣ አንተ ኢየሩሳሌም ቆነጃጅት ካገኛችሁት አንድ ነገር በሉልኝ። በፍቅሩ መታመሜ ትንሽ እልፍ እንዳልኩኝ ውዴን አገኘሁት አለች። ደግሞ አይጨክንባትም። ራቅ ብሎ ይታያታል። ለምን ከተያዘችበት ነገር እንድትወጣ፣ ካስተኛት ነገር እንድትወጣ ራቅ ብሎ ይታያታል። ከሰፈር ውጭ ሆኖ ይታያታል። ትንሽ እልፍ እንዳልኩኝ ውዴን አገኘሁት። ያን ጊዜ ነፍስ አልቀረልኝም። ውዴን ያስኩትና ወደ እናቴ ቤት ውስጥ ይዤው ገባሁ። Wow! ከሱ ጋር የፍቅር ጊዜ በጸሎት በህብረት። አቤት ኢየሱስ ቁንጅናው እኮ ስትቀምሰው ይብስብሃል። አቤት ኢየሱስዬ፣ አቤት ኢየሱስ ብዛልን፣ ብዛልን ኢየሱስ፣ የሰማያዊው ዓለም ድምቀት፣ የሰማያዊው ዓለም ውበት። ስለዚህ ቅዱሳን በዚህ ዘመን ብዙ ግራ የሚያጋባ ነገር አለ። ግራ የሚያጋባ ነገር አለ። አቅም ራሱ አግኝተን በምንመላለሰው ቅድስና የእርሱን የህይወት ስርዓት መግለጥ የምንችለው ከእርሱ በምንካፈለው ምንድን ነው? አቅም ነው። አቅም ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ የምንለማመደው ቅድስና አባ ጸጋ ጨምርልን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 1 ጀምሮ እስከ 3 ድረስ ላንብበው። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለፓስተር እከሌ ቤተክርስቲያን ይላል አይልም። አደራችሁን እዚህ ቤት የተማማርን እኛ ፓስተር እከሌ ምን የለውም church የለውም። ምክንያቱም አሁን ላይ church ተከልኩ ተከልኩ እኮ church ተከልኩ የሚል ነገር እንደ ሱቅ ተከልኩ የሚል ቋንቋ ስላለ አብዛኛው ሰውም እንትና church እንሂድ፣ እንትና ፓስተር እንትና church እንሂድ የሚባል ነገር በዝቷል። ቤተክርስቲያን ንብረትነቷ የማን ነው? እንደ ቃሉ እንሁን። በቆሮንቶስ ላለች ለማ ቤተክርስቲያን? በቃ ለእግዚአብሔር ቤት። ቤተክርስቲያን የማን ናት? የእግዚአብሔር ናት። በክርስቶስ ኢየሱስ ምን ላሉ? ለተቀደሱ። ይህንን በባለፈው አንብበናል። ይሄኛው የትኛው ቅድስና ነው? ስፍራዊ ቅድስና የሚባለው ነው። በክርስቶስ ኢየሱስ ለተቀደሱ not በጾምና በጸሎታቸው፣ not በአስራት በበኩራት፣ not በአገልግሎታቸው፣ በማ ለተቀደሱ? በክርስቶስ ለተቀደሱ የእነርሱና የኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩ ሁሉ ጋር ቅዱሳን ለመሆን። አያችሁ፣ በክርስቶስ ለተቀደሱ፣ ቀጥሎስ ቅዱሳን ለመሆን ደግሞ ለተጠሩ። ቅዱሳን አይደለንም እንዴ? መጽሐፍ ቅዱስ እርስ በርሱ ይጋጫል። ከላይ ቅዱስ ናችሁ አለ ሐዋርያው ጳውሎስ፣ ከታች ደግሞ ቅዱሳን ለመሆን ለተጠራችሁ።
ሁለት ቋንቋ እንዴት ያወራል? ግራ የሚያጋባ ነገር ነው የሚያወራው ማለት ነው? አይደለም። የመጀመሪያው በክርስቶስ ለተቀደሳችሁ positionally በክርስቶስ ባመንበት ቅጽበት ሰማይ ቤት የተፈጸመውን ለውጥ ነው የሚያሳየን። ቀጥሎስ በክርስቶስ ቅዱሳን የተደረጋችሁ እናንተ ደግሞ የቅድስናን ሕይወት experience ማድረግ አለባችሁ። ምክንያቱም ለምንድን ነው የተጠራችሁ? ቅዱሳን ለመሆን። ቅዱሳን ለመሆን ነው የተጠራችሁት። Wow አባባ አቅም ጨምርልን። እንደዚሁ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 እችን ነገር ብናያት ደስ ይለኛል። አንድ 10 ደቂቃ ወስዳለሁ። እንስማማለን? እሺ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ በቆሮንቶስ ቤተክርስቲያን ላይ ችግር ተፈጠረ። ምዕራፍ 5 ላይ በጣም አስደንጋጭ በአህዛብ ዘንድ እንኳን ያልተሰማ ኃጢአት ተፈጠረ። ምክንያቱም የቆሮንቶስ ቤተክርስቲያን ላይ ብዙ ኪዮሶች ተፈጥረዋል። ብዙ በቅድስና ያለመመላለስ ችግር አለ። እንደ ዘመኗ ቤተክርስቲያን ማለት ነው። በቃ ሰውነታቸው የራሳቸውን የሚመስላቸው በዋጋ ተገዝተው የመንፈስ ቅዱስ ቤተ መቅደስ ማደሪያ እንደሆኑ አያውቁም። ስጋ ግን የጌታ ነው የሚለውን አያውቁም። የራሳቸው መስሏቸዋል። ስለዚህ ድሮ በክርስቶስ ኢየሱስ ከማመናቸው በፊት ያደርጉት የነበረውን አሮጌውን የኑሮ ዘይቤ አሁን ይደግሙታል። የድሮ ሰፈር ይሄዳሉ። ጋለሞቶች ጋር ደርሰው ይመጣሉ። እርስ በርሳቸው ይካሰሳሉ። ፍርድ ቤት ሄደው ይቆማሉ። ወንድም ወንድሙን ፍርድ ቤት ገትሮ አቆሞታል። ጳውሎስ ደነገጠ። ጳውሎስ ደነገጠ። ከናንተ መካከል እንኳን የቅዱሳንን ችግር የሚፈታ ደህና ሰው ይጥፋ። እርስ በርሳ ወንድምህን ከስኸው በዓለማውያን ዘንድ በዓለማውያን ፈራጆች ፊት ትቆማላችሁ። በእናንተ ውስጥ እኮ ልዩ አቅም አለ። እኛ እኮ በምድር ላይ አይደለም በመላእክት ገና እኮ ምን የምንለን የምንፈርድነን እኮ። እሺ በቡድን ተቧድነዋል። እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ። አንዳንዶቹ ደግሞ አገልጋይ ሲያጡ ደግሞ የሚከፋፈሉበት እኛ የክርስቶስ ነን አሉ። እኛ የክርስቶስ ነን አሉ። የክርስቶስ ነን የሚሉትም ጤናማ አይደሉም። የክርስቶስ ነኝ እያልክ የጳውሎስ ነኝ የሚለውን የተከፋፈለውን የማትቀበል ከሆነ እንኪያስ ክርስቶስን የፈለግከው ለቡድናዊነት እንጂ ገብቶህ አይደለም። በቃ በመካከላቸው ጠብ አለ፣ በመካከላቸው ክርክር አለ። በጣም አስደንጋጩ ነገር ምዕራፍ 5 ላይ የአባቱን ሚስት በሌላ ቋንቋ እንጀራ እናቱን አግብቶ የሚኖር ሰው አለ። የሚኖር ሰው አለ። ምንም አልመሰላቸውም። ምንም ተመችቷቸዋል። ምንም ማለት አልጎረበጣቸውም። ሴትየቱ ትልቅ ናት ብዬ ስለማስብ ፊት ወንበር አካባቢ ነው ለትልልቆች ሊይዙ የሚችሉት። አብሮ ተሰልፎ ማዘርን ይዞ ይመጣና ይቀመጣል። እዚህ አብሮ ቁጭ ምንም አይመስላቸውም። አምልኮ ላይ አብሮ ነው የሚዘምሩት። አብሮ ነው እጄን አነሳሁ ላመልክ ሲባል እሱም እጄን አነሳሁ ላመልክ ነው ማለት ያለበት ወይስ የአባቴን ሚስት አነሳው? መልከት የአባቱን ሚስት አንስቶ ከዛ በኋላ ጳውሎስ ተቆጣ። ጭራሽ በዚህ ሰው ላይ ምን ብዬበታለሁ? በስጋው ላይ ከናንተ ጋር ከጌታ ከኢየሱስ ክርስቶስ ስም ጋር ሆነን በስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነዋል። ከዛ ምክሩ መጣ ወደ ቁጥር 7 6 ላይ አንደኛ ቆሮንቶስ ምዕራፍ 5 እዚያ ያንን ነገር ከፍርዱን ካስተላለፈ በኋላ ቁጥር 6 ላይ መመካታችሁ መልካም አይደለም። እንደዚህ አይነት ሰው በጉባኤያችሁ ይዛችሁ ደግሞም ትመካላችሁ። በጸጋ ስጦታ በሽበሽ ናቸው፣ በመንፈስ ቅዱስ ፍሬ ግን ዜሮ ናቸው። በጸጋ ስጦታ ለእናንተ ስለተሰጠ የእግዚአብሔር የጸጋ ስጦታ እግዚአብሔርን አመሰግናለሁ። አንድ ስንኳ የጸጋ ስጦታ ጌታ ኢየሱስ ክርስቶስ ተመልሶ እስኪመጣ ድረስ አይጎድላችሁም ካለ በኋላ ነገር ግን የጸጋ ስጦታ በሽበሽ ቢሆኑም የመንፈስ ቅዱስ ፍሬ ግን በቃ አያችሁ፣ የዘመኑ ክርስትና የጸጋ ስጦታ ላይ ነው የምንሯሯጠው። ሲጀመር የጸጋ ስጦታ እኛን የሚከተል እንጂ እኛ የምናሳድደው አልነበረም። እኛ የመንፈስ ቅዱስ ፍሬ የጌታ ኢየሱስ ክርስቶስ የኑሮ ዘይቤ ላይ ክርስቶስን በመምሰል የህይወት ስርዓት በእድገት ነው በቅድስና ነው እንድንመላለስ የተጠራ ነው። የዘመኗ ቤተክርስቲያን አይነት ነው የቆሮንቶስ ቤተክርስቲያን። ስለዚህ መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን?
የዚህ ሰውዬ አመጽ ምን ተብሏል? እዚህ ቋንቋ ጥቂት እርሾ፣ እርሾ። ስለዚህ በተገለጠ ኃጢአት በስነ ምግባር ችግር የሚመላለሱ ወንድሞቻችን በቅድስና ለቅድስና ተጠርተን ሳለን በአመጽ የህይወት ስርዓት በርኩሰት የህይወት ስርዓት የምንመላለስ ካለን ችግሩ ለዛ ሰው ብቻ አይደለም። ያ ችግር ይጋባል። ምን ስለሆነ? እርሾ ስለሆነ። ጳውሎስ እርሾ ብሎታል። እዚህ ጋር ያለውን አመጽ እርሾ ይጋባል፣ ወደ ጎን ወደ ሌሎች ቅዱሳን ይጋባል። ስለዚህ እርሾ በሁለት አቅጣጫ ነው መከላከል የምትችለው። እንዳይገባ መጀመሪያ ነገሩን ሁሉ ልትቆጣጠር፣ ከገባ በኋላ ደግሞ ቶሎ ብለህ ሳይዛመት ምን ላይ ይመጣል? እሳት ላይ ይመጣል፣ ፍርድ ላይ። እነዚህ ሰዎች ግን ምንም ተመክተዋል። መመካታችሁ መልካም አይደለም። ፍርድ ማስተላለፍ ሲገባችሁ ይህንን ሰው ቸል ብላችሁታል። በዚህ ሰው ህይወት የተገለጠው ኃጢአት እኮ just like እርሾ ማለት ነው። እርሾ ደግሞ ሊጡን ንጹሑን ሁሉ እንደሚያቦካው የዚህ ሰው አመፅ ዝም ከተባለ ወደ ሌሎች ሰዎች ይሻገራል። አባቶች በሙሉ ሚስታቸውን ተቀምተው፣ ወጣቱ በሙሉ እንጀራ እናቱን ይዞ በዛ በኩል ይሰለፋል። Chaos ይፈጠራል፣ ችግር ይፈጠራል። ስለዚህ አመፅ ዝም አይባልም ማለት ነው። ኃጢአት ዝም አይባልም፣ እርምጃ ይወሰድበታል። የተገለጠ ኃጢአት ሲሆን እርምጃ ይወሰድበታል። ቀጥሎ ምን አለ? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ ምን በሉ? አስወግዱ። ለምን? ፋሲካችን ክርስቶስ ታርዷልና። ፋሲካችን ክርስቶስ ታርዷልና። ከዛ ምን ይላል? ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም። ከፋሲካ በዓልና ከቂጣ በዓል ጋር አገናኘው። ፋሲካችን ክርስቶስ ምን ብሏል? ታርዷል። ዘጸአት ምዕራፍ 12 ላይ በኒሳን ወር በ14ኛው ቀን ምሽት ላይ ጠቦቱ ምን ይላል? ይታረዳል። የፋሲካው ጠቦት ይታረዳል። ኢየሱስ የተሰዋበት ቀን ያው 14ኛው ቀን ተመልከቱ። ዘንድ የፋሲካው ጠቦት ከታረደ ከተሰዋ በኋላ በሚቀጥለው ቀን ላይ የቂጣ በዓል ይገባል። የቂጣ በዓል በሚገባበት ጊዜ እስራኤላውያን በሙሉ እርሾ በቤታቸው ውስጥ ያለውን የትኛውን እርሾ አውጥተው ይደፋሉ። ለስንት ቀን? ለ7 ቀን። ለ7 ቀን እርሾ በሙሉ በቤታቸው ውስጥ ያለውን እርሾ አውጥተው ይደፉና ያለ እርሾ የሆነ ቂጣን እየተመገቡ 7 ቀን ይቆያል። ከእርሾ የነጻ፣ ከእርሾ የነጻ፣ እርሾ የሌለበት፣ ከእርሾ ንጹህ የሆነ፣ እንደኛው አይነት አቋም መልክ ይዞ በምድር ላይ የተመላለሰ አንድ ክፍል አለ። የንጽህና የቂጣ በዓላችን ማን ነው? ጌታችን ኢየሱስ ክርስቶስ ነው። በሰው ሁሉ እርሾ አለ። የትኛውም ሰው ሲወለድ የኃጢአት ባህሪን ይዞ ነው የሚወለደው። ጌታ ኢየሱስ ክርስቶስ ግን እርሾ የሌለበት የቂጣ በዓላችን ነው። በእርሱ ዘንድ በሰውነቱ ምን የለም? አመጽ የለም። በአፉ እንኳን ተንኮል አልተገኘበትም። ኢየሱስ ክርስቶስ ቅድስናችን የንጽህና የቂጣ በዓላችን ነው። Yes፣ እንደዛ ከሆነ እኛ የእርሱን ህይወት የተካፈልን ደግሞ የእርሱን የህይወት ስርዓት experience እርሱን እየበላን የእርሱን ህይወት እየገለጥን ያለ እርሾ የሆነ የቂጣ በዓልን እያከበርን እንድንኖር ተጠርተናል። ለስንት ቀን? ለ7 ቀን። ምን ማለት ነው? ሳምንቱ ስንት ቀን ነው? 7 ቀን ነው አይደለ? ስለዚህ ሳምንቱን ሙሉ ከአመጽ፣ ሳምንቱን ሙሉ ከኃጢአት፣ ሳምንቱን ሙሉ ከግፍ ውጪ፣ ከእርሾ ውጪ የሆነ የህይወት ስርዓት እየተለማመድን፣ የህይወት ስርዓት የጽድቅ፣ የቅድስና፣ የንጽህና የህይወት ስርዓትን እየኖርን 7 ቀን ከሞላ በኋላ እንደገና ስንት ብሎ ይጀምራል? አንድ ብሎ ይጀምራል እንጂ 8 ብሎ አይቀጥልም። 9፣ 10፣ 11 እያለ አይሄድም። ሳምንቱ 7 ቀን ነው። ሰባቱን ቀን ስጨርስ አሁን ሌላ ስንት ቀን ይመጣብሃል?
ሰባቱን ቀን በቃ ሰባቱን ቀን እንደምንም እንደምንም ብዬ የቂጣ በዓል አክብሬ በስምንተኛው ቀን በዘጠኛው ቀን ኃጢአት እሰራለሁ፣ አመጽ እሰራለሁ፣ እደንሳለሁ እንዳትል እንደገና ሳምንቱ ስንት ብሎ ይጀምራል? አንድ ብሎ ይጀምራል። አይ በቃ በሚቀጥለው ስምንተኛ ቀን ብለህ አሁንም ቆጥረ ቆጥረ ሰባተኛው ቀን ላይ ከደረስክ በኋላ በማግስቱ ስንት ብሎ ይጀምራል? አንድ ብሎ ይጀምራል። ምን ማለት ነው? በህይወት ዘመናችን ሁሉ በምድር ላይ ባለው የክርስትና ምልልሳችን በጽድቅና በቅድስና የቂጣ በዓልን እያከበርን በጽድቅና በቅድስና የህይወት ስርዓት እንድንመላለስ ተጠርተናል። ከአመፅ ከእርሾ ውጭ የሆነ እዚህ ላይ ሐዋርያው ምንድን ነው የሚለው? እኛን ራሳችንን ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ ባሮጌው እርሾ በክፋትና በግፍ እርሾም አይደለም። ክፋት በሞላበት በመጠላለፍ የህይወት ስርዓት ወንድምን እህትን ለሌላ ሰው አሳልፎ በመስጠት በሐሜት የህይወት ስርዓት እንድንመላለስ ከቅድስና ውጭ በሆነ በርኩሰት የህይወት ስርዓት እንድንመላለስ አልተጠራን። ክፋት ይለዋል እዚህ ቦታ ላይ። በጣም በጣም ክፋት ከባድ ነው። ቅዱሳን ኢየሱስ ጋር አይተነዋል ወይ? ኢየሱስ ሐዋርያቶችን ጠልፎ ጥሏል፣ ጠልፎ ጥሏል። ይልቅስ በመካከላቸው ያለውን እርሾ አላስወገደላቸው? ቅዱሳን እኛም በመካከላችን ፈጽሞ ክፋት ምን ይሰራል? ክፋትን የምታስተምሩ ወንድሞች መጽሐፍ ቅዱሳዊ አይደለም። የእርሾ በዓልን እያከበራችሁ አይደለም። ምናልባት ስለ እግዚአብሔር በዓላት ሲባል አንደኛ ተማሪ ልትሆኑ ትችላላችሁ። ትምህርቱ የት ሄደ? የምንማማረው ትምህርት በህይወታችን ተገልጦ ካልጠቀመን ታዲያ ለምንድን ነው እዚህ የምንመጣው? ለምንድን ነው የምንመጣው? በጣም ብዙ ነገር እየሰማን ነው። በቤተ ክርስቲያን ሽማግሌዎች ላይ የምታጻምጹ ሰዎች አላችሁ። ወጣቶች በቤተ ክርስቲያን ሽማግሌዎች ላይ እንዲያምጹ የእነርሱን principle የእነርሱን አመራር እንዳይሰሙ እንዳያከብሩ የምታደርጉ ሰዎች እንዳላችሁ ሰምተናል። አመጽ ከውስጣችሁ ይጥፋ እንጂ እየተመገብን አይደለም እንዴ? ወንድምህን ለምንድን ነው የምታማው? ወንድምህን ለምን ታማለህ? እህቶቻችሁን ለመስበር ለምንድን ነው የምትሯሯጡት? ወንድማችሁን ለመስበር በዛ በኩል አቋርጣችሁ ብቻውን ይዛችሁ ለምንድን ነው የምትሰብሩት? ከማን ያያችሁት? ኢየሱስ የዚህ አይነት አገልግሎት ፈጽሞ አልሰጠም። ሲቀጥል ደግሞ የጸጋ ስጦታዎችን ዝርዝር አስተምረናል። እውነት እላችኋለሁ ከ20 የሚበልጡ የጸጋ ስጦታዎች አሉ። እስከ ዛሬ ድረስ ምናልባት የኛው ተሰውሮብኝ ከሆነ አላቅም፣ ሳነብ ወንድሞችን መስበር የሚል ጸጋ አላየውም። ወንድሞችን ቀስ አድርጎ አድብቶ እህቶችን ቀስ አድርጎ አድብቶ መስበር የሚባል የጸጋ ስጦታ አላየውም። እውነት እውነት እንደ መሮ ወንድምን ዝም ብሎ መኮትኮት መሮ የመሮ የጸጋ ስጦታ እውነት እላችኋለሁ። By the way ምናልባት አንተ እንደዛ ልታደርግ ወይ አንቺ እንደዛ ልታደርጊ ትችያለሽ። ያኛው ሰው ግን ተጠቃሚ ነው። መሮ ግን ያድጋል። ምን እያለ ነው የሚሄደው? እያጠረ እያጠረ ይሄ ልጅ አያድግም እንዴ እንባባላለን። እቺ ልጅ አታድግም እንዴ? ዝም ብሎ በመሮነት መንፈስ ቋቋቋቋቋቋቋቋ አትጸልይለትም? ቋቋቋቋ ከምታደርገው ይሄ እርሾ ነው። እርሾን አውጡ። እርሾ በሁለት አቅጣጫ ነው የተከፈለው። አንደኛው ያስተምህሮ እርሾ አለ። የስህተት ትምህርት ከቴሌቪዥን ከምን ከምን ሰምታችሁ አምጥታችሁ እዚህ ቦታ ላይ ማሰራጨት አይፈቀድም። አንደኛ ቤተክርስቲያኗ ሳታቀው ምንም አይነት ነገር እንድታደርጉም አይፈቀድም። በተለይ በማስተማር ጸጋ፣ በተለይ በአገልግሎት በየትኛውም ባላችሁበት አገልግሎት የቤተ ክርስቲያን ሽማግሌዎችና የቤተ ክርስቲያን አስተማሪዎች ሳናውቅ ፈጽሞ ምንም ነገር አይደረግም። በተለይ የቤተ ክርስቲያን ሽማግሌ አስተምህሮን በሚመለከት ደግሞ የምናስተምር እኛ ሳናውቅ ምንም አይነት አመጽ ማስተላለፍ ማሻገር አይፈቀድም፣ አይፈቀድም። በባለፈው ጌታ በወንድማችን በኩል አስተምሮናል። የስህተት ትምህርቶች፣ የስህተት አስተማሪዎችና ባህሪዎቻቸው በሚል በደንብ አስተምሮናል። ያንን ከተማማርን በኋላ ቴሌቪዥን ላይ ለምን ቀድተህ ትመጣለህ? ለምን ቀድተህ ትመጣለህ? ይኸው እዚህ ጋር እያስተማረን ነው። የ Bible study አለ። የምትሰሩበት፣ የምትታነጹበት፣ የምትቀረጹበት ቦታ ነው። Bible study ሲባል አይመቸውም።
የሆነ ነገር ይዞ ይመጣና እሱ መጽሐፍ ቅዱሳዊ አይደለም፣ ደግሞ አንቀበልም፣ ቤተክርስቲያናዊ አይደለም። መድረክ ላይ ከቆምክ በኋላ ቤተክርስቲያኒቱ የምታምነው ሌላ ቢሆንም እኔ ግን የግሌ እምነት እናስወርድሃለን። የግሌ እምነት ብሎ ነው። እዚች መድረክ ላይ እስከ ቆምን ድረስ የምናስተምረው የቤተክርስቲያኒቱን አስተምህሮ ነው። አለቀ። ቤተክርስቲያኒቱ የምታምንበት እምነት አለ። ከመከራው ዘመን በፊት ቤተክርስቲያን ትነጠቃለች። የዚች ቤተክርስቲያን አስተምህሮ ነው። አይ ከመከራው ዘመን በኋላ ነው የምንነጠቀው ስትል እንደ እምነትህ ያድርግልህ ብለን ጎትተን እናስወጣሃለን። እኛ ከመከራው ዘመን በፊት እንሄዳለን። ከ7 ዓመት በኋላ እንገናኝ። አይደለም ወንድዬ? ከ7 ዓመት በኋላ እንገናኝ። እውነቴን ነው የምላችሁ። ከዚህ በኋላ ይኸው በብዙ አይነት መንገድ ሽማግሌዎች ጸጋ ይብዛላቸው። እኔ አንዳንዴ በዳኘ በኩል ያለውን ጸጋ አከብርና ዳኘ፣ እኔ ግን እንዳንተ ትዕግስት የለኝም እለዋለሁ። እኔ እንዳንተ ትዕግስት የለኝም እለዋለሁ። ትዕግስቱን ግን ወደ ሞኝነት ቀይራችሁት የሆነ style ልትይዙ የምትፈልጉ ወንድሞች ካላችሁ ተው። እነሱን የሾማቸው ጌታ ኢየሱስ ነው። ጌታ ኢየሱስ ነው። እንትን ይሄ ስራ አጥተው አይደለም። እሺ፣ እዚህ የሚቀመጡት ስራ አጥተው አይደለም። ሁሉንም ከጀርባ ብትመለከት አፍህን የሚያስይዝ ነገር አላቸው። Okay፣ ሻምበል እንደ ሞኙ ነው አይደለም። እሺ፣ ካስፈለገ በህልም ሁሉ ሊመጡብህ ይችላል። በህልም ሁሉ የመጨረሻ እንደ ቆምክ ነው አልፎ የሚሄዱት። እንደ ቆምክ። እውነቴን እኮ ነው የምልህ። ከዚህ በፊት ነግሬሃለሁ። ጋሽ ለጌ ራሻ ሄደው ነው የተማሩት። አንተ ራሽያን በዜና ነው የምትሰማው። እዛ ሄደው ነው የተማሩት ራሽያኛ። እኔ እንግሊዘኛ የሆነ ነጭ መጣ የሆነ ሰዓት ላይ ጌታ ሆይ አልኩና ከአንደኛ ክፍል ጀምሮ የተማርኩትን እንግሊዘኛ ሁሉ መሰብሰብ ጀመርኩ። ስሰበስብ ጋሽ ለጌ በየት እንደሆነ እንግሊዘኛ ሰው ጌታ ሆይ ለጋሽ ለጌም ጸጋ ሰጣቸው፣ የልሳን ጸጋ የልሳን okay። ዝም ብለው አይደለም። ዶክተር PhD ያላቸው ሰው ናቸው። ብዙ ወጣቶችን የቀረጹ መምህር ናቸው፣ የተመሰከረላቸው። እዚህ ጋር ዝም ብሎ ስራ ፈተው አይደለም። ዝም ብሎ በቃ ምን ይሻላል እባክህ ዝም ብለን ሄደን እንቀመጥ ብለው አይደለም። Respect ያስፈልጋል። Respect አይደለም የቤተ ክርስቲያን ሽማግሌዎችን የሰፈር ሽማግሌ እንኳን ይከበራል። Okay፣ ጌታ ነው የሾማቸው። በእነርሱ ላይ ማመጽ ይሄ እርሾ ነው። ይህንን እርሾ ደግሞ ወደ ወጣቶች የምታጋቡ ሰዎች ተው እንጂ ወንድሞቻችን፣ ልክ አይደለም፣ ልክ አይደለም። እነሱን የምትበጠብጥ ከሆነ ምናልባት እግዚአብሔር ደግሞ አንተን የሆነ ሰዓት ላይ ሽማግሌ ያደርግህና የሚበጠብጥ ትውልድ ይልክብሃል። Okay፣ በልጆችህና በትዳርህ ያልጨስከው ሰውዬ እንደዚህ አይነት ትውልድ ይመጣብህ፣ የዘራህን ታጭዳለህ። በቃ እየተግባባን ነው። ስለዚህ እርሾ አለ፣ ያስተምህሮ እርሾ አለ። ካስተምህሮ እርሾ ራሳችንን እንጠብቅ። ቀጥሎ ደግሞ የስነ ምግባር እርሾ አለ። በኃጢአት የሚገለጥ እርሾ አለ። ከዚህም እርሾ፣ ከግፍ እርሾ፣ ከክፋት እርሾ፣ ከአመፅ እርሾ፣ ክርስቶስን ከማያከብረው ከአመፅ እርሾ፣ ከርኩሰት እርሾ ራሳችንን እየጠበቅን በጽድቅና በቅድስና የቂጣ በዓልን እያከበርን ለቅድስና ተጠርተናል እና በዚያ የህይወት ስርዓት ልንመላለስ ይገባናል። በሚቀጥለው ደግሞ ቀጣዩን እናያለን። እንጸልይ።